መጀመሪያም AI እንደ concept just generally ነው የማውቀው እና ለወደፊት መግባት የምፈልገውን field integrate አድርጌ AI ን አንድ ላይ መስራት እፈልጋለሁ እና
ከ3 ዓመታት በፊት በ13 ተማሪዎች የጀመረው የአዳጊዎች የክረምት ስልጠና ወይም የ summer camp ጉዞ ዘንድሮ የቅበላ መጠኑን ወደ 300 ሰልጣኞች ከፍ በማድረግ መርሃ ግብሩን አስጀምሯል። በቦታው ተገኝተን ያነጋገርናቸው ሰልጣኞችም ከስልጠናው ብዙ ልምድ እንደሚያገኙና ከቴክኖሎጂ ጋር ለመተዋወቅ እንደሚያግዛቸው እንዲሁም ባላቸው እውቀት ላይ ተጨማሪ እውቀትና ልምድ እንደሚጨምርላቸው ነግረውናል።
የተለያዩ ቴክኖሎጂዎችን እማራለሁ እና ለሰው የተለያዩ ፕሮጀክቶችን እሰራለሁ።
ብዙ ቴክኖሎጂ ምናምን አውቃለሁ። ለሌሎችም እውቀት አስተምራለሁ።
ሰባተኛ ክፍል እያለሁ የ ICT አስተማሪያችን ስለ AI ብዙ በጣም ይነግረናል። ወደፊትም ዓለም ያለ AI ልትኖር እንደማትችል ብዙ ጊዜ ይናገራል። ከዛ ፍላጎቱ አደረብኝ።
ወደ 12ኛ ክፍል ነው ገባና ክረምት የምንጠቀምበት ብዙ ጊዜ እያረፍን ነው እንትን የምንለውና additional የሆኑ skill ኦችን ያው ከዩኒቨርሲቲ ስንወጣ የተለያዩ ስራ skill ኦች ይኖሩናል በሚለው additional skill ኦችን ለመጨመር ነው። ማለትም በ AI ላይ በተለይ artificial intelligence ስለሆነ በ AI ላይ የተለያዩ አሁን ለምሳሌ የሚመርጠው field ቢኖር machine learning ነው እና በሱ ላይ ነው መስራት ፈልገው በዛው የተለያዩ additional skill ኦችን ለመጨመር ይጠቅመኛል ብዬ ስለማስብ ያው በጣም ብዙ ነገር ጠብቃለሁ።
ይሄን ስልጠና ከጨረስኩ በኋላ basics programming skill ኖሮኝ AI ምን እንደሆነ፣ AI ን እንዴት መጠቀም እንደምችል በደንብ፣ path ኤን እንዴት ወዴት እንደምሄድ፣ በ AI ምን እንደምሰራ አውቄ መውጣት ነው የምፈልገው።
ከእውቀትና ልምድ ባለፈም በሚማሩት ትምህርት ላይ ተመስርተው ለማህበረሰቡ ችግር ፈቺ ነገሮችን ለመስራት ማሰባቸውንም አጋርተውናል።
ከስልጠናው በዋነኝነት የምጠብቀው ነገር የራሴን ክህሎቶች ማዳበር እፈልጋለሁ። ይህም ማለት የተለያዩ እዚህ Python እንማራለን። ያው እንደ orientation ላይ እንደተሰጠን በእሱ ተጠቅሜ website ኦችን ለመስራት እንዲሁም ደግሞ society ያችን ላይ ያለው problem ኦች አሉ። ሮቦትን መስራት እፈልጋለሁ እሱን የሚፈታ።
ያው 12ኛ ክፍል እንደመሆኔ መጠን በትምህርታችን ያው የተለያዩ የ AI እንቅስቃሴዎችን ለማድረግ እሞክራለሁ። እንዲሁም ደግሞ AI ን ምንድን ነው የሚለው ማህበረሰባችንን በተለይ ወደ ታችኛው ክፍል ገብተን ያው ጥቅሙ ምንድን ነው፣ ብዙ ጊዜ አሁን የተለያዩ negative ሀሳቦች አሉና ጥቅሙ ምንድን ነውና እንዴት ልንጠቀምበት እንችላለን የሚለውን ነገር ያው ለማህበረሰቡ አስተላልፏል ብዬ አስባለሁ።
አሁን 12ኛ ክፍል ማትሪክ ተፈታኝ ነበርኩኝ፣ ጨርሻለሁ። So next year ዩኒቨርሲቲ ነው የምጀምረው እና hopefully ወደ እንትን ነው መግባት ፈልገው፣ biomedical engineering ነው መግባት ፈልገው እና ከዛ ጋር AI ን integrate አድርጌ ለመስራት ነው የምፈልገው። So medicine ላይ AI ን ተጠቅመን ብዙ የተለያዩ diagnosis ምናምን መስራት እንችላለን እና እነሱ ላይ መስራት ፈልጋለሁ ወደፊት።
የ summer camp ፕሮግራማችን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ለሰው ሀብት ልማት ከሰጠው ትኩረት በቀዳሚነት የምናየው ነው። ምክንያቱም ልጆች ላይ፣ ታዳጊዎች ላይ በትኩረት የምንሰራበት፣ ስለ ሰው ሰራሽ አስተውሎት ቴክኖሎጂ ግንዛቤ የምንፈጥርበት፣ የወደፊት የህይወት ሙያቸውን እንዲመርጡ ወይም ደግሞ ከቴክኖሎጂው ጋር ትውውቅ የሚያደርጉበትን እድል የምናመቻችበት ነው። በተለያየ ዘርፍ የሰው ኃይል ልማት ላይ እናሰለጥናለን። ይህ ለታዳጊዎች ያደረግነው ትኩረት ነው። ዘንድሮ በቁጥርም ጨምረናል። ከ300 የማያንሱ ታዳጊዎች በዚህ የ summer camp ፕሮግራም ተጠቃሚ ይሆናሉ።
ሰው ሰራሽ አስተውሎት በዓለም ላይ በፍጥነት በማደግ ላይ ያለ ቴክኖሎጂ ሲሆን አዳጊዎችን ከዚህ ቴክኖሎጂ ጋር በማስተዋወቅ ለቴክኖሎጂ ቅርብ የሆነ እንዲሁም ቴክኖሎጂን በመጠቀም ችግር ፈቺ ትውልድን ለማፍራት ትልቅ ድርሻ ይኖረዋል።
ታዳጊዎች ግን ያን የትምህርት መስክ ለማጥናት እድሜያቸው አልደረሰም ወይም ደግሞ የ AI ምንነት ለመገንዘብ በቂ የሆነ exposure ላያገኙ ይችላሉ። ስለዚህ በመጀመሪያ ደረጃ የሚገኙ ተማሪዎች ሊሆኑ ይችላሉ፣ ሁለተኛ ደረጃ ተማሪዎች ሊሆኑ ይችላሉ። ከዚህ ቴክኖሎጂ ጋር እንዲተዋወቁ በር መክፈቻ ወይም የመጀመሪያው ምዕራፍ ይሆናል፣ ህይወታቸውን ከ AI ጋር ለማገናኘት፣ ለማስተዋወቅ ማለት ነው። ሁለተኛ ስለ AI መገንዘብ ብቻ ሳይሆን መሞከር፣ መማር፣ የተማሩትን የሞከሩትን ነገር ደግሞ ወደ ውጤት ለመቀየር ምስለ ምርት ወይም prototype ለማምረት የሚያስችላቸው ድረስ ይሄዳሉ። አቅሙ ኖሯቸው ደግሞ የሚገፉ ካሉ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ሀሳባቸውን፣ የምርምር ውጤቶቻቸውን ማንኛውንም ያልተገደበ ድጋፍ ስለሚያደርግ ወደ ተሻለ ደረጃ አሳድገው ራሳቸውንም ሀገራቸውንም መጥቀም የሚችሉበትን እድል ይከፍትላቸዋል ማለት ነው።